የወጪ ንግድን ለማሳደግ የመንግስትና የግል ባለሀብቱ ተቀራርቦ ተቀናጅቶ መስራት በእጅጉ አስፈላጊ መሆኑን በዘርፉ በንግድ ላይ የተሰማሩ ባለሀብቶች ተናገሩ። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በወጪ ንግድ ዘርፍ ከተሰማሩ ባለሀብቶችና ማህበራት ጋር ውይይትን አካሂዷል። የመድረኩ ተሳታፊዎች የወጪ ንግድን ለማሳደግ ሀገሪቷ ከዘርፉ የምታገኘውን የውጭ ምንዛሪ ለማሳደግ መንግስት ለዘርፉ ተዋናዮች አስፈላጊውን ሁሉ ድጋፍ እንዲያደርግም ጠይቀዋል። በተለይም በዓለም አቀፍ ደረጃ ተወዳዳሪ ለመሆን ምርቶችን ለማስተዋወቅ መንግስት ብድርን ጨምሮ የተለያዩ የፋይናንስ ድጋፎችን ሊያጠናክር እንደሚገባም አሳስበዋል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ዋና ጸሐፊ አቶ ሺበሺ ቤተ ማርያም በተወሰኑ ምርቶች ላይ ብቻ የተንጠለጠለውን የሀገሪቱን የውጭ ንግድ ማሻሻል ይጠበቃል ብለዋል። በሌላ በኩል ለውጭ ንግድ የሚቀርቡ አብዛኞቹ የግብርና ምርቶች በመሆናቸው ለተለያዩ ችግሮች የሚጋለጡበት አጋጣሚ መኖሩንም ጠቁመዋል። ይሁንና የፋይናንስና መሰል ግብዓት ችግሮች ቢኖሩም የተለያዩ መፍትሄዎችም እየተሰጡ እንደሚገኙ የጠቀሱት አቶ ሺበሺ ለአብነትም የፖሊሲ ቀረጻን አንስተዋል።
ሁሉም ነገር ጨለማ አልነበረም፣ ጥረቶች ነበሩ። እነዛን ጥረቶችንም የሚያጎላ በተለይ በቅርቡ የተደረጉትን አንዳንድ ሪፎርሞችንም የሚመለከቱ ጉዳዮችን እናያለን እና ኢትዮጵያ በአሁኑ ሰዓት የራሷ ወጥ የሆነ የ trade ፖሊሲም እየቀረጸች ነው ያለችው። የንግድ ምክር ቤታችን የዛ አካል ሆኖ ከመንግስት ጋር ከንግድና ቀጠናዊ ትስስር ሚኒስቴር መስሪያ ቤት ጋር engage እያደረገ ነው።
የወጪ ንግዱን እሴት ጨምሮ በመላክ ገቢውንም ጥራቱንም ማስጠበቅ ይቻላልም ብለዋል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ወይዘሮ መሰንበት ሸንቁጤ የወጪ ንግዱን በየዓመቱ እድገት እያሳየ መሆኑን ጠቅሰው ባለፈው ዓመት ከ3.6 ቢሊዮን ዶላር በላይ ገቢ መገኘቱንም ገልጿል። የንግድ ስርዓቱ የተዛባባቸው ሀገራት የውጭ ምርቶች ወደ ሀገራቸው እንዳይገቡ በከለከሉበት አስቸጋሪ ወቅት ይህንን ውጤት ማስመዝገብ መቻሉ የሚያበረታታ መሆኑንም ጠቁመዋል።
ሀገራችን የውጭ ንግዷን ለማሳደግ ከሰፊ ኢንቨስትመንት በተጨማሪ አነስተኛ ዘርፉንም በማሳተፍ እድል ማመቻቸት ይኖርብናል። ኢትዮጵያ በውጭ ምንዛሬ ወደ ሀገር ውስጥ የምታስገባቸው ምርቶች በሀገር ውስጥ እንዲመረቱ ማድረግ የምርት መተካት ስራ መጠናከርም አለበት የሚል ከፍተኛ እምነት አለን። ከዚህ በተጨማሪ ወደ ውጭ የሚላኩ የውጭ ንግድ ምርቶችን በመጠን፣ በአይነትና በጥራት የማስፋት ስራም መሰራት ወሳኝነት ይኖረዋል።